ሰላም የሩቅ ቤተሰቦች፣ እንደምን ቆያችሁን? ዛሬም እንደተለመደው ታሪኮችን ይዘንላችሁ መጥተናል። ከእናንተ የሚጠበቀው like፣ share፣ comment and subscribe ማድረግ ብቻ ነው። ቀጥታ ወደ ታሪካችን እንግባ። የመጀመሪያ ባለ ታሪካችን ሴት ናት እና አማክሩኝ፣ እኔ የሶስት ልጆች እናት ነኝ። ባለቤቴ ለእኔም ለልጆቼም ጥሩ ሰው ነው። ቤት ውስጥ ምንም አያጎድልብንም። ግን አንድ መጥፎ ባህሪ ያለበት፣ ሴሰኛ ነው። ሴት አይመርጥም። ያገኘውን ሴት ከንፈር መሳም ይወዳል። ታዲያ ምኑ ጋር ነው ጥሩ? እሺ፣ ማቀፍ መሳም ይወዳል። የሚገርማችሁ እቤት ላስተምራት ላሳድጋት ያመጣኋት የ13 ዓመት ልጅ ሆና ነው የመጣችው። 4 ዓመት አብራን ኖረች። ዘመዴ ናት። አሁን 17 ዓመት ሞልቷታል። አሁን ቅርብ ጊዜ ከንፈሯን ሲስማት ነው what ሲስማት ነው የኖረው። ሳትነግረኝ ቆይታ ለእኔ ወንድሞች እያስቸገራት እንደሆነ ስትናገር በይ ከቤት ውጪ ብለዋት ከወጣች 2 ዓመት ሆናት። እኔ ላውቅም ነበር አሁን okay እኔ አላውቅም ነበር። አሁን እሱ ስልክ ላይ ሲስማት የነበረውን ለእኔ እንደምትነግረኝ በኢሞ ጻፈችለት። ስልኩን እኔ ይዤው ስለነበር አነበብኩት። ስጠይቀው አዎ ተሳስቼ ነው ይቅር በይኝ ብሎ አለቀሰ። እኔ ሳላውቅ ለንስሐ አባቱ ተናግሮ ንስሐ ገብቷል። እግዚአብሔር ይቅር ብሎታል። እኔ ግን ውስጤ አልቀበል አለኝ። እቤት ውስጥ ከሰራተኛ ጋር ሳይቀር መልከስከስ ይወዳል። ልፈታው አስቤ ንስሐ አባቴ ይቅር እንድለው ለመኑኝ። ልጆቼ አሳዘኑኝ። እኔ ውስጤ ሰላም አጥቷል። ደስተኛ አይደለሁም። ከአሁን በፊት ብዙ ጊዜ ይቅር ብየዋለሁ። አሁን ግን ውስጤ ደስተኛ አይደለም። ምን ትመክሩኛላችሁ? አሁን ንስሐ ላይ ነው፣ እያለቀሰ በድዬሻለሁ ይቅር በይኝ እያለ ነው። እኔ ደስታ የለኝም። Okay መፍታት ትፈልጋለች እና ሀሳባችን እንድናጋራት ነው የፈለገችው። እንደኔ አስተሳሰብ ምንድነው፣ አይሆንሽም፣ like አይሆንሽም የምልበት አንድ point አለኝ ማለት ነው። ለምን like ይሄ ሰውዬ ነገ ከነገ ወዲያ አንቺ የምታሳድጊያቸው ልጆች ጋር እንደዚህ እንደማያደርግ ምንም እንትን የለሽም። ለምን already ይሄ ሱስ ሆኖበታል ብለሻል፣ ይሄ ሴሰኛ ብለሻል። ስለዚህ ምንድነው expect የምታደርጊው? Like ይሄ ሰውዬ እኮ አስቢ፣ አንቺ እንድታስተምሪያት አብረሽ እንድታኖሪያት ብለሽ ያመጣሻትን ዘመድ እንደዚህ ካደረጋት ነገ ልጆችሽ ላይ እንደማያደርገው ምን ያህል like ልጅሽ በያት፣ 4 ዓመት ብታሳድጊያት ልጅሽ በያት፣ ዘመድሽ ናት። ስለዚህ እሷ ላይ እንደዚህ ያደረገ ሰውዬ አንቺ ላይ አያደርግም ወይም ደግሞ ልጆችሽ ላይ አያደርግም ብሎ መገመት በጣም ከባድ ነው። ከዛ በኋላ ደግሞ ማለት ነው not ሁሉም ሰው ንስሐ ስለገባና ሁሉም ሰው like የንስሐ አባት ኖሮት ይቅርታ ስለጠየቀ ትክክል ከዚህ በኋላ ምንም አይፈጽምም ወይም ደግሞ ይቅርታ ይደረግለታል ወይም ደግሞ ከዚህ በኋላ ከስህተቱ አይማርም ማለት አይደለም። ገባሻ? Like not everyone ከስህተቱ ተምሮ የተሻለ ነገር ወይም ደግሞ ነገን የተሻለ ነገር ያደርጋል ማለት አይደለም። ሁሉም ሰው አይደለም። ስለዚህ like ይህ ትክክለኛ ነገር አይመስለኝም። ከዛ በኋላ ደግሞ አንቺ አሁን already ውስጥሽ እያመነው አይደለም። ስለዚህ ምንድን ነው expect ያደረግሽው? Like የማታምኚውን ሰውዬ አብረሽው የምትኖሪው ከሆነ like ሁሌ እኮ የሆነ ነገር ባረገ ቁጥር ወይም ሲያመሽ ወይም ሲቆይ አይ እንደዚህ አድርጎ እንደዚህ አድርጎ እንደዚህ ምናምን ምናምን ልትይ ነው ማለት ነው። ውስጥሽ አያምነውም ማለት ነው። ከዛ ደግሞ አባ አስቢ፣ ባልሽ ነው፣ የልጆችሽ አባት ነው። ከዛ ከልጆችሽ ጋር ጥለሽ ስትሄጂም አታምኚውም፣ ከልጆችሽ ጋር አታምኚውም። ምክንያቱም ያ already በቃ ጭንቅላትሽ ላይ የቀረጸው የሳለው ስዕል አለ። ስለዚህ like እኔ ትክክል ነው ብዬ አላምንም። የተሻለው የሚሆነው በዚሁ ነገሩን ቋጭታችሁ፣ ምክንያቱም ይሄ ያወቅሽውን ያላወቅሽውን ደግሞ ስንት እንዳደረገ እግዚአብሔር ይወቀው፣ እግዚአብሔር ይቁጠረው። ስለዚህ ትክክል ነው ብዬ አላምንም። የኔ ሀሳብ ይሄ ነው። የእናንተን ሀሳብ ደግሞ comment section ላይ አጋሯት። ቀጣይ ታሪካችን ደግሞ ባለቀጣይ ታሪካችን ደግሞ ምንድን ነው? የ27 ዓመት ወጣት ነኝ። የተሻለ ገቢ አለኝ። ሚስቴም አሪፍ ገቢ አላት። የጎደለ ነገር የለም። ከተጋባን አንድ ዓመታችን ነው። ከዚህ በፊት የዩኒቨርሲቲ ተማሪ እያለሁ በድንገት በተፈጠረ ግንኙነት የወለድኩት የ4 ዓመት ወንድ ልጅ አለኝ። ሚስቴ ይህንን አታውቅም። የምታገባት ሚስት አታውቅም። ለመጋባት ሳምንት ሲቀረን ልጅ አለ ወይ ብላ ይወራብኛል፣ ግን የኔ አይደለም አልኩኝ። ስህተት፣ ትልቅ ስህተት።
ልጁ አሁን ይደውልልኛል፣ ብርም እልክለታለሁ። ግን ያለበት ሁኔታ አስቸጋሪ ስለሆነና KG መግቢያ ጊዜው እያለፈ ስለሆነ ላመጣው ፈልጌ የሌላ ሰው ታሪክ አድርጌ ለሚስቴ ለማስረዳት ስሞክር እኔ ብሆን ራሴን አጠፋለሁ አለችኝ። Like እሺ ቆይ፣ ሚስቴን መፍታት አልፈልግም። ምንም እንኳ በ23 ዓመቴ ድንገት ብወልድም ልጄን መተውም አልችልም። ሁለቱ ሁኔታዎች ተጋጭተውብኝ ሰላም ማጣት ከጀመርኩ 3 ወራት አለፉኝ። እንደዚያ ካለችኝ ወዲህ ከእሷ ጋር ያለኝ ነገሮች እየቀነሰ መጣ። ባህሪዋ ቁጡና ለቤት ሰራተኛ የማትመች ናት። ሰራተኛ አታስርብም አታስበርድም እንጂ ስትነጫነጭ ከባድ ናት። በዚህ ሁኔታ መቀጠል ሰለቸኝ። ከድብርት አልፎ ድባቴ ውስጥ ነኝ። ያው ድብርትም ድባቴም the same word። እሺ፣ በስራዬ ያው የድብርት መነሻው ነው የድባቴ። በስራዬና በኑሮዬ ላይ ከባድ ጫና ፈጥሮብኛል። ምን ማድረግ እንዳለብኝ ግራ ገብቶኛል። ይህን ሁኔታ በበሰለና በሰከነ መንገድ ብታማክሩኝ ደስ ይለኛል ብሏል። እሺ፣ የመጀመሪያ ስህተትህ መዋሸትህ ነው። ትልቁ ስህተትህ ትዳር በውሸት አይመሰረትም። አንተ ደግሞ ዋናውን ነገር ነው ያዋሸኸው። Like ባህሪህን እንኳን አይደለም ያዋሸኸው፣ ወይም ደግሞ የሆነ ቀለል ያለ ውሸት እንኳን አይደለም ያዋሸኸው፣ ልጅ ነው ያዋሸኸው። ከዛ ደግሞ አለህ ወይ ብላ ስትጠይቅህ ውሳኔውን ለእሷ ትተህ ሊያውም ጠይቃለች እኮ፣ በቃ መወሰን ስትችል ወይ አዎ ወይ አይ ምናምን ማለት ስትችል ሌላ ሁለተኛ ውሸት ገባህ? Like እች ሴትዮ የሰማችው ነገር አለ ማለት ነው። የሆነ ለእሷ ያልተዋጠላት ነገር አለ ማለት ነው። ከዛም በኋላ እኮ እች ሴትዮ ለውጥ አመጣች ምናምን ብለህ የምታስበው እኮ ምናልባት አንተ በሌላ ሰው ታሪክ አድርገህ የነገርካትን ታሪክ እሷ already hint ስላላት okay ይሄ ነገር ትክክል ነው ብላ አምናበት ሊሆን ይችላል። ገባህ? Like እንዴ ለምን እንዴት ነው ሰው ገና ምንም ሳናውቅ maybe እኮ እሷም እንደ ልጇ accept ልታደርግልህ ትችላለች። Okay በቃ ምናምን ብላ ደስተኛ ልትሆንልህ እኮ ትችላለች። መዋሸቱ ምን አስፈለገ? ከዛ በኋላ ደግሞ ይስታል like አንተ ልጅ ልጅ እኮ ነው። ከዛስ ማለት ልጅህን ክደህ እንዴት ሰው ሌላ እንዴት አትከዳም? ሌላ ሰው ልጁን የከዳ ሰው ሌላ ሰው አይከዳም ማለት በጣም ከባድ እኮ ነው። ከዛ ደግሞ ልጅህ አንተ ታስፈልገዋለህ። አሁን ላይ ያለበት ቦታ ማይመችና አንተ የምታስፈልገው ከሆነ የገባህበትን like ከአንድ ሁለት ልትመርጥ ነው ማለት ነው። የማይመስል ነገር ውስጥ ገባህ ማለት ነው። ይሄ ደግሞ የሆነው ምንድነው? በማንም ምክንያት አይደለም፣ በራስህና በራስህ ምክንያት ነው። አንተ ማስተካከል የምትችለው የነበረው ነገር ቀለል አድርገህ ማስተካከል መንገር ስትችል፣ ከዛ እኮ አልፈልግም ካለች በቃ አልፈለገችም ነው። ከዛ ምክንያት ይኖርሃል። ቢያንስ በቃ ልጅ አለኝ ስላልፈለገችኝ ትውችኝ የሚለው ምክንያት እንኳን ይኖርሃል። አሁን ምክንያት እንኳን የለህም። ምንም እንኳን ምክንያት የሚባል ነገር የለህም። ምክንያቱም ሁሉም ነገር የጠመጠምከው ራስህ ላይ ራስህ ነህ። ስለዚህ አሁን ላይ ማድረግ የምትችለው ነገር ነው ብዬ ማስበው ምንም በሰውም በምናምንም ሳይሆን like depressed ምንም መሆን አይደለም። ቢያንስ በእሷ ህይወት ውስጥ ጥሩ ምሳሌ ባትሆን ወይም ጥሩ history ሆነህ ባታልፍም ለልጅህ ግን አባት ነህና ታስፈልገዋለህ። ስለዚህ በተቻለህ መጠን ከእሷ ጋር አውራበት፣ like ይቅርታ ጠይቀህ ያለውን ነገር ንገራት። ከዛ በኋላ ግን ከዚህ በኋላ የሚመጣውን ነገር ለመቀበል ዝግጁ መሆን ነው እንጂ ያለብህ ከዚህ በኋላ እሷ አልፈልግም ብትልህ ከዚህ በላይ ድባቴ ውስጥ ገብተህ ደግሞ ሌላ ታሪክ ልትፈጥር ነው። ስለዚህ like ለልጅህ እስካሁን አባት መሆን አልቻልክም። ከዚህ በኋላ የተሻለ አባት ለመሆን ደግሞ ታስፈልገዋለህ። ስለዚህ ከሚስትህ ጋር አውራበት፣ እሷ የምትወስነውን ነገር አምነህ ተቀበል ማለት ነው። ምክንያቱም ይህንን ችግር ያመጣው ራስህ ላይ ራስህ ስለሆንክ ማለት ነው። ይሄ የኛ ሀሳብ ነው። እሺ፣ ቀጣይ ደግሞ ምንድነው? Boyfriend አለኝ፣ long distance ነን እና አሁን አሁን ሳየው ምንም እየጣመኝ አይደለም። በቃ እኔ ተማሪ ነኝ፣ እሱ ደግሞ ስራ የለውም እና ስራ በጣም ይንቃል፣ ትምህርትም አይወድም። ታዲያ ምንድን ነው የሚሰራው? እና ዲፕሎማ አለው ግን ምንም ስራ አጣሁ ምናምን ነው የሚለው፣ ተኝቶ ነው የሚውለው። እና ይህ ሰው እንዴት ነው ወደፊት ቤተሰብ መስርተን አብረን መምራት የምንችለው ምናምን በጣም ያሳስበኛል። በዛ ላይ አንድ ሰፈር ነን፣ ቤተሰቦቹ ያውቁታል እና እንዴት ነው ወደፊት የማስተዋውቃቸው ምናምን። እሱን ሳየው ባል የሚሆን የሚችል አይመስለኝም። መለየት ፈልጋለሁ ትምህርት ላይ ለማተኮር ግን እሱ ደግሞ ይጎዳል ብዬ ፈራው።
Okay፣ ሲጀምር ማለት ነው ስለ class ስለ ዲፕሎማው ምናምን አይደለም። አንድ ሰው እንደኔ ትምህርት የሚሰጠው ሙያ ነው። Of course አእምሮሽን ያሰፋል፣ የሆነ ትንሽ የተሻለ ሰው ትሆኛለሽ ምናምን፣ ግን not ሁሉም ጋር አይደለም። አንዳንድ ሰው ፕሮፌሰርም ሆኖ ከሱ የማይጠበቅ ስራ ሲሰራ እናስተውላለን፣ እናያለን። Day to day life ኣችን ላይ ምናየው ነገር ነው ይሄ። ስለዚህ ምንድነው አንድ ሰው እንደኔ አስተሳሰብ ዲግሪ ያዘ፣ ማስተርስ ያዘ፣ ፕሮፌሰርነት ደረጃ ላይ ደረሰ ማለት ሙያ ይሰጠዋል። ለዛ ሰው ሙያ ይሰጠዋል። የሆነ የሚሰራበት አንድ path ይኖረዋል፣ አንድ stream ይኖረዋል ነው እንጂ እሱ ባህሪው ላይ ማንነቱ ላይ ምንም የሚቀይረው ነገር የለም። ስለዚህ እሱ ዲፕሎማ መኖሩ አይደለም ችግሩ። ችግሩ ምንድን ነው? ሰውየው ልጁ ስራ አይወድም ነው። ስራ የማይወድ ሰው ደግሞ በእኛ culture፣ በእኛ በኢትዮጵያውያን culture አሁን አሁን እየተቀየረ እየመጣ ነው እንጂ ወንድ ልጅ የቤቱ ራስ ነው እስከተባለ ድረስ እና ኃላፊነቱን መወጣት አለበት እስከተባለ ድረስ ለአንቺም ቢሆን good example መሆን ያለበት፣ ገባሻ? ታታሪ ባል ነው መሆን ያለበት፣ ታታሪ boyfriend መሆን ያለበት። አንቺም ለዛ ነው የምትበረችው እኮ፣ ነገሽን የምታስቢው እኮ የተሻለ ታታሪ ሲሆን ነው እኮ። ከዛ ታታሪ ሲሆን ምን ይመጣል? አብረን እናድጋለን፣ ችግር የለውም፣ ይታትራል እኮ፣ ጥሩ ነው። ስለዚህ ነገ አብረን የምናድግ ሰዎች ነን፣ future ኡን ታይበታለሽ ማለት ነው። ይሄ ሰውዬ ተኝቶ የሚውል ከሆነ፣ ምንም የማያደርግ ከሆነ፣ believe me ደግሞ ቤተሰቦች ደግሞ ማለት ነው like ለአንቺ ላያወሩሽ ይችላሉ፣ ወይም ደግሞ አውርተውሽም ሊሆን ይችላሉ። ወይኔ የከሌ ልጅ አይሰራም እኮ፣ ስራ አይወድም እኮ፣ ቤት ውስጥ ተኝቶ ነው የሚውለው መባሉ አይቀርም፣ መነሳቱ አይቀርም፣ ይሄ topic መነሳቱ አይቀርም። ስለዚህ አንቺ like already እያሳየሽ ነው እኚህ አላስፈላጊ ወይም ደግሞ red flag የሚባሉትን point ኦች እያሳየሽ ነው እኮ። ታዲያ ምንድን ነው expect የምታደርጊው? አንዳንዴ ደግሞ ይጎዳል የምንለው ማለት ነው እንደዚህ ከሰው expect አታድርጊ። Just because ሰው እወድሻለሁ፣ እኔ አንቺን ካጣሁ እጎዳለሁ ስላለሽ ይጎዳል ማለት አይደለም። ገባሻ? Like አንቺ መስራት የምትችይው ላይ ሰርተሻል። Like እንዲለወጥ ትፈልጊያለሽ፣ የተሻለ ሰው እንዲሆን ትፈልጊያለሽ። ይህንን ነው ማድረግ የምትችይው፣ ማማከር የምትችይው እሱን እንጂ ከዛ በኋላ ይህ ሰው ካልተለወጠ፣ ደህና ሰው ካልሆነ፣ ተኝቶ የሚውል ከሆነ ታዲያ ምን ልታደርጊው ነው? እየቀለብሽው ልታኖሪው? ነገ ከነገ ወዲያ by the way ማለት ነው boyfriend ስትይዙ ወይም የትዳር አጋር ይሆነኛል ብላችሁ ስትይዙ ለእኔ ብቻ አይደለም፣ ነገ ከነገ ወዲያ ለልጆቼ ጥሩ example መሆን ይችላል ወይ፣ ለልጆቼ ጥሩ አባት ይሆናል ወይ፣ አርአያ ይሆናቸዋል ወይ ብለሽ አስቢ። ይሄ ሰው እውነት ቁጭ ብለሽ ስታስቢ አሁን ላይ ለልጆች ጥሩ አርአያ ይሆናል፣ ጥሩ አርአያ ይሆናል አዎ ብለሽ የምታስቢ ከሆነ it's your decision ነው። ግን ከነገርሽን አንጻር እኔ ትክክለኛ ነገር ላይ ነው ያለው ብዬ አላስብም። Of course ቶሎ ተጣይ ወይም ደግሞ ቶሎ broke up አድርጌ አይደለም፣ ግን at least time ገደብ ስጪው። እንደዚህ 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 ማድረግ አለብህ፣ ግዴታ ነው። ነገ ከነገ ወዲያ አንቺ የምታስቢውን አሁን ለእኛ ያጋራሽንን አጋሪው፣ የምታስቢውን feeling ሽን። Conversation by the way key ነው። ስለዚህ አውሪ፣ አጋሪው። ከዛም በኋላ እሱ የሚለውን ስሚ። ከዛ በኋላ አንቺ ከሰጠሽው ገደብ በኋላ ግን ምንም አይነት ለውጥ ከሌለ ግን ምንም አይሰራልሽም። Like በኋላ ላይ by the way relationship ሰርተሽ ሰርተሽ ጊዜሽን ቆጥረሽ ቆጥረሽ ተጋግጠሽ ምናምን መጨረሻ ላይ የማይሆን ነው የሚሆንብሽ። ስለዚህ ይሄንን ነገር ከእሱ ጋር በትክክል ለእኛ share እንዳደረግሽን አጋሪን ማለት ነው። እንግዲህ ርቆች የዛሬ ታሪኮቻችን ይህን ይመስሉ ነበር። ሌላ ታሪኮች እስክንገናኝ ቻው።